ጠዋት ከእንቅልፍ ተነስተክ በምድር ላይ ያለ እያንዳንዱ ሰው ቢጠፋ ምን እንደሚፈጠር አስበህ ታውቃለህ? በከተማዎቻችን፣ በቴክኖሎጂያችንና በተፈጥሮ ዓለም ላይ ምን እንደሚሆን አስበሃል? በዚህ ቪዲዮ ውስጥ ባለቤት አጥቶ ከሚቆሙ ተሽከርካሪዎች፣ ኃይል ማመነጫዎች ጠፍቶ ዓለምን ወደ ጨለማ ውስጥ የሚያስገቡ አፋጣኝ ትርምሶችን አብረን እናያለን። እንዲሁም ተፈጥሮ በጊዜ ሂደት የከተማ መልክን እንዴት እንደምትለውጥ እናያለን። ሰላም፣ ለቲካስት ነኝ። ዛሬ ይቺ ዓለም ያለ ሰው እንዴት እንደምትሆን ነግራችኋለሁ። አብራችሁን ቆዩ። ሁሉም ሰው ከዚህ ምድር ላይ ቢጠፋ ይሄ ዓለም በጣም ለየት የሆነ ቦታ ነው የሚሆነው። መጀመሪያ ላይ ከጥቂት ሰዓታት በኋላ በዓለም ላይ ያለ ሁሉም መብራት ይጠፋል። ምክንያቱም power plant ኦች በነዳጅ ስለሚሰሩ ነዳጅ ይጨርሳሉ። ከዛ solar panel ኦች በአዋራ ይሸፈናሉ። የሚሰሩት ብቸኛ የኃይል ማመነጫዎች የሃይድሮ ኤሌክትሪክ ጣቢያዎች ብቻ ነው። ከ2 ቀን በኋላ አብዛኛው የባቡር ጣቢያ በጎርፍ ይሞላል። ምክንያቱም ውሃን የሚከላከሉ ፓምፖች መስራት ያቆማሉ። ከ10 ቀን በኋላ ደግሞ የቤት እንስሳቶችና የዱር እንስሳቶች በረሃብ መሞት ይጀምራሉ። ትላልቅ ውሾች ደግሞ በሕይወት የቀሩትን እንስሳቶች ማደን ይጀምራሉ። ከአንድ ወር በኋላ በ nuclear station ውስጥ የሚገኝ ቀዝቃዛ ውሃ ይተንናል። ይህ በዓለም ላይ ከባድ አደጋዎችን ያስከትላል። ይሄ ማለት ከዩክሬኑ ቸርኖቤል እና የጃፓን ፉኩሺማ ኒውክሌር አደጋ የሚበልጥ አደጋ ያስከትላል ማለት ነው። ነገር ግን ይቺ ፕላኔት ከጊዜያት በኋላ ከ radioactive ብክለት ታገግማለች። Radioactive ማለት መሬት ስር ያሉ ማዕድኖች እንደነ ኮባልት፣ ራዲየም እና የመሳሰሉ ማለት ነው። ከአንድ ዓመት በኋላ ደግሞ በዓለም ላይ ያሉ ሁሉም ሳተላይቶች ከ orbit ኣቸው መውደቅ ይጀምራሉ። ምክንያቱም በከባቢ አየር መጓተት፣ በነዳጅ መሟጠጥና አቅጣጫቸውን ለመጠበቅ የሰው ቅንጅት ባለመኖሩ ነው። ከ25 ዓመት በኋላ እጽዋት ዓለምን ይሸፍናሉ። ቀጥሎ ትላልቅ ከተማዎች በአሸዋ ይቀበራሉ። ከ300 ዓመታት በኋላ የብረት ሕንፃዎች፣ ድልድዮችና ማማዎች በዝገት ምክንያት መፍረስ ይጀምራሉ። ከ10,000 ዓመታት በኋላ የመኖራችን ብቸኛው ማስረጃ በድንጋይ የሰራናቸው ነገሮች ብቻ ናቸው። ለምሳሌ እንደ Egypt pyramid፣ Great Wall of China እና የአሜሪካው Mount Rushmore ነው። የ nuclear apocalypse ወይም በምድር ላይ ያለ ገዳይ የሆነው ከአስትሮይድ ምድር ካገገመች ምድር በሕይወት ለሌላ 500 ሚሊዮን ዓመት ትኖራለች። ከ6 ቢሊዮን ዓመታት በኋላ ፀሐይ ወደ ቀይ ግዙፍነት ተቀይሮ በሂደት ውስጥ ይህንን ምድር ይሸፍናል ተብሎ ይጠበቃል። እንደዚህ አይነት ቪዲዮዎችንና አስተማሪ የሆኑ ቪዲዮዎችን ማየት ከፈለጋችሁ ይህንን channel subscribe በማድረግ አበረታቱኝ። በሌላ ቪዲዮ እስከምንገናኝ ድረስ በሰላም ቆዩልኝ።